ካማቴ ካኦራ፣ አደራ የበላ ትውልድና ስኬት የራቀው ትግል። በልደቱ አያሌው። አንድ ስንብት። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት ለመግለጽ እንደሞከርኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ ሀገሬ እመለሳለሁ። የጉዞ ትኬትም ቆርጫለሁ። ይህ ወደ ሀገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ ሀገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝቡ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎችን ሕጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን ለማጠናከር መቀጠል መቻል ነው። ይህ የኔ ፍላጎት ነው። ሁለተኛው በአገዛዙ ሕገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኝነት አላውቅም። ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ስለሆነ የሚሆነውን ወደፊት አብረን የምናየው ይሆናል። በቅድሚያ ላለፉት 3 ዓመታት ከእስር ወራት በውጭ ሀገር በነበረኝ ያልተፈለገ ቆይታዬ ሁለንተናዊ እገዛ ላደረጋችሁልኝ ወዳጅ ዘመዶቼ፣ ጓደኞቼና የትግል አጋሮቼ በሙሉ በዋጋ ስለማይተመነው ውለታችሁ ልባዊ ምስጋናዬን አቀርባለሁ። ለአንድ ሰው ከኢኮኖሚ በላይ ማህበራዊ ሀብት social capital ምን ያህል የላቀ ፋይዳ እንዳለው በተግባር በማሳየት አኩርታችሁኛል። ውለታችሁን በአይነት የመክፈል አቅም የለኝም። የምከፍለው ምንጊዜም ለቃሌና ለዓላማዬ ታማኝ ሆኜ ለመገኘት በመሞከር ነው። በዚህ ቆይታዬ ሐሳቦቼን በተከታታይ በማስተናገድ ለተባበራችሁኝ መገናኛ ብዙሃንም በዚህ አጋጣሚ ልባዊ ምስጋና ይድረሳችሁ። ይህ ወደ ኢትዮጵያ የመመለስ ውሳኔ ለብዙዎች ወዳጆቼ የማያስደስት ከዚያም በላይ ልብ ሰባሪ እንደሆነ እረዳለሁ። ተገቢ ምክንያት እንዳላችሁም አውቃለሁና በእኔ ጉዳይ ስለሚጎዳው ስሜታችሁ ልባዊ ይቅርታ ጠይቃለሁ። ነገር ግን ወደ ሀገሬ የመመለሴን ጉዳይ ከብዙ አቅጣጫ ከሚቀርብብኝ እንዳትመለስ የሚል ግፊት አንጻር በቂ ጊዜ ወስጄና አስቤ እንጂ ስሜታዊ ወይም ግዴለሽ ሆኜ የወሰንኩት እንዳልሆነ በዚህ አጋጣሚ እገልጻለሁ። ለእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀና አሳሳቢ የጤና እክል ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ የደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝ ኖሮም ጥገኝነት ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ከዚህ በተቃራኒ በአሁኑ ወቅት ወደ ሀገር ቤት መሄድና መኖር ለከፍተኛ አደጋ ራስን ማጋለጥ እንደሆነ እሙን ነው። ወደ ሀገሬ የሚሄደውም ይህንኑ እያወቅኩ ነው። በዚህ ሁኔታ ለምን ወደ ኢትዮጵያ እንደምመለስ ለራሴ ከበቂ በላይ አሳማኝ የሆነ ምክንያት ቢኖረኝም ለእናንተ ልሰጠው የምችለው መልስ ግን አጥጋቢ ሊሆን እንደማይችል ገምታለሁ። እንዲህ አይነቱ ውሳኔ በአእምሮዬ ብቻ ሳይሆን በአይነ ልቦናዬም በስድስተኛ የስሜት ሕዋሴ አስቤ ልደርስበት ከምችለው ጥቂት ውሳኔዎች ውስጥ አንዱ ነውና የግለሰባዊ ምርጫና አቋም እንጂ ልክ የመሆንና ያለመሆን አከራካሪ ጉዳይ ተደርጎ መታየት ያለበት አይመስለኝም። እንደ ቆምንበት አተያይ እናንተም እኔም ልክ ነን ባይ ነኝ። እንደ ቆምንበት አተያይ እናንተም እኔም ልክ ነን ባይ ነኝ። ውሳኔ የሚያስከትለው ውጤት ምንም ይሁን ምን በእኔ በኩል ከልቤ አምኜበት የወሰንኩትና የማንንም ሳይሆን የራሴን የህሊና ወቀሳና ጥያቄ የመለስኩበት ነው። ሁለት፣ መቼ መጣሁና ልመለስ? እስከ ዛሬ በነበረኝ የውጭ ሀገር ቆይታ በሰላም ጉዳይ የሚሰሩ ሁለት ስብሰባዎች ውስጥ አባል ሆኜ የሰራው ሲሆን የሀገራችንን ወቅታዊ ሁኔታ በማሳወቅ ረገድም የተወሰነ የዲፕሎማሲ ስራዎችንም ሰርቻለሁ። በወቅታዊ ጉዳዮች ላይ ከ35 በላይ መጣጥፎችን ለንባብ ያበቃው ሲሆን የተለያዩ አመለካከት ያላቸውና ተጽዕኖ ፈጣሪ የሆኑ በርካታ ሰዎች የተሳተፉባቸው የተለያዩ ስኬታማ የውይይት መድረኮችን ማዘጋጀት ችያለሁ። በእነዚህ ውይይቶችም የሀገራችን የፖለቲካ ኃይሎች ያሏቸውን የአጀንዳ ልዩነትና አንድነቶች በመለየትና በማወቅ ረገድ ቀላል የማይባል ውጤት ማግኘት ተችሏል። ሰሚ ባያገኝም በወቅታዊ የሀገራችን የፖለቲካ ጉዳይ ላይ በእኔ በኩል እስካሁን ያልተናገርኩት ወይም ያልጻፍኩበት ይህ ቀረ የሚባል ብዙ ነገር ያለ አይመስለኝም።
የሚያሳዝነው የዛሬን ችግሮች ለመፍታት ይጠቅማሉ ብለን የምናቀርባቸው ሐሳቦች በ1997 እና በ2010 ዓ.ም. ሲሆን እንደታየው ጊዜው ካለፈ በኋላ በከንቱ ጸጸትና ቁጭት የሚታወሱ መሆናቸው ነው። እኔና እኔን መሰል ፖለቲከኞች በአርቆ ሐሳቢነት ጦርነትን ጨምሮ የወደፊት ችግሮችን አስቀድሞ ለማስቀረትና ለወቅታዊ ፈተናዎቻችን አማራጭ መፍትሄ አመላካች ለመሆን ጥረት ብናደርግም ተገቢውን ትኩረትና አድማጭ በማጣት ጊዜው ካለፈ በኋላ ብለን ነበር ባይሆንን መቅረታችን ያሳዝነኛል። በአጠቃላይ ከግል አመለካከቴ፣ ስሜቴና ፍላጎቴ በላይ የጋራ ጥቅምን ቀዳሚ መመዘኛ በማድረግ ከአንድ ግለሰብ አቅም በላይ በሆነ መጠን ከቀደምት የጋራ አገራዊ የፖለቲካ ችግሮቻችን ጀምሮ እስከ የወቅቱ የአማራ ክልል ትግል ድረስ አለኝ የምላቸውን አማራጭ ሐሳቦች ያለ ስስት ለማጋራት ሞክሬያለሁ። እንዲያውም ደጋግሜ በመናገሬና በመጻፌ ማገዶ ጨራሽ ያልሆኑ አንባቢና አድማጮችን ያሰለቸው ይመስለኛል። በአጭሩ አካሌ እንጂ ሕሊናዬ እንኳንስ ለዓመታት ለሰዓታትም ከሀገሩ ተሰዶ አያውቅም። ዛሬም ተመልሶ የሚሄደው አካሌ እንጂ ቀድሞም ከሀገሩ ያልወጣው መንፈሴ አይደለም። በእኔ በኩል ሙሉ የወጣትነት ዘመኔን ያሳለፍኩት የኢትዮጵያን ሕዝብ ስለ ሰላማዊ ትግል አዋጭነት ስሰብክ ነው። ማንኛውም ትግል በውጭ ሀገር ሆኖ ማገዝና ማጠናከር እንጂ መምራት እንደማይቻልና እንደማይገባ አጥብቄ ስከራከር ነው የኖርኩት። እናም ዛሬ አገሪቱ በከፋ መከራ ውስጥ ሆና የሰው ያለህ በምትልበት ወቅት ራሴን በተመቸ ሀገር አስቀምጬ ሌሎች አገዛዙን ታግለውና መስዋዕት ሆነው ለውጥ እንዲያመጡ የመስበክ ሞራል አልኖረኝም። የራስን ሕሊና በየዕለቱ እየገረፉ በስደት መኖርን አገር ቤት ሄዶ ከመታሰርም ሆነ ከመሞት እምብዛም የተሻለ ምርጫ ሆኖ አላገኘሁትም። እውነቱን ለመናገር በዚህ የውጭ ሀገር ቆይታዬ የሆነ ቦታ ሄጄ የሀገሬ ሰዎች ባዩኝና ባገኙኝ ቁጥር የሚሰማኝ የሀፍረትና የመሸማቀቅ ስሜት ቀላል አይደለም። አብዛኞቹ የሚመክሩኝ አገር አለኝ ብዬ እንዳልመለስና ራሴን አደጋ ላይ እንዳልጥል ቢሆንም እኔ ግን በረፈደ ዕድሜ ፈሪ፣ ቃላባይና ራስ ወዳድ እንደሆንኩ ስለሚሰማኝ ጤናዬን የበለጠ በሚያውክ መጠን በጥፋተኝነት ስሜት ስሰቃይ ቆይቻለሁ። በእርግጥ ይህንን ስቃዬን በእኔ መጠን ሌላ ሰው እንዲረዳው አልጠብቅም። አገሬ ተመልሼ ስገባ የሚጠብቀኝ መታሰር ሊሆን እንደሚችል እገምታለሁ። ከሐሳብ ውጪ ሌላ አቅም የሌለኝ ሰላማዊ የፖለቲካ ሰው ብሆንም ፈሪና ጨካኝ የሆነው አገዛዝ ሕይወቴንም ጭምር ሊነጥቀኝ ይችላል። ከሁሉም በላይ ደጋግሜ እንደምናገረው አገሩ በማንኛው ከፊታችን ባለ ጊዜ የመፈራረስ አደጋ ላይ ያረገዘ መሆኑ ነው። ነገር ግን ተመልሼ ባደግኩበትና የዕድሜ ልክ የትግል ዋጋ በከፈልኩበት ብቸኛው አገሬ ያለኝን የመኖር መብት ለማንም አምባገነን ውሳኔ አሳልፌ ለመስጠት አልፈቅድም። ቢያንስ እስር ቤትና ቀብሬ አገሬ ላይ እንዳይሆን ከኔ በስተቀር ማንም ሊወስን አይችልም። ስለሆነም ትግሉ የሚጠይቀውን መስዋዕትነት ለመክፈል ከረጅም ዓመታት በፊት ለራስ ቃል እንደገባ የፖለቲካ ሰው ወደ ሀገሬ ለመመለስና ከህዝቡ ጋር ሆኜ የሚመጣውን ሁሉ በጸጋ ለመቀበል ወስኛለሁ። አንድ ሰላማዊ የፖለቲካ ሰው 130 ሚሊዮን ህዝብ እየኖረ ያለውን ህይወት ለመጋራት ወደ ሀገሩ መመለሱ እንዲህ ድፍረትና ጀብዱ መስሎ መታየቱ ግን ምን ያህል አገር የለሽ ዜጎች እየሆንን እንደመጣን በራሱ ማሳያ ነው። የ22 ዓመቷ የኒውዚላንድ የፓርላማ አባል የማሊ ጎሳ መብት ተከራካሪ የሆነችው ሃናራዊት ዓለምን በናኘው ባህላዊ ጭፈራዋ ካማቴ ካኦራ እንዳለችው ለእኔም እሞታለሁ እኖራለሁ የማለት ውሳኔ ነው። እየኖሩ ሟች ከመሆን ሞቶም ኗሪ መሆን ይቻላል እንደማለት ነው። ይህ አዲስ አቋም ሳይሆን ትግል ከጀመርኩበት የወጣትነት ጊዜ ጀምሮ አብሮኝ የኖረ ነው። ራሱን በአደባባይና በፈቃደኝነት በመስዋዕት ጭምር የህዝብን ሕሊና የመፈታተን አስፈላጊነት እንደ አንድ የትግል ስልት አቀነቅን የነበረው ገና እንደ ዛሬ ታዋቂ ፖለቲከኛ ባልነበርኩበት የ22 ዓመት ዕድሜ ነበር። ስለሆነም ወደ ሀገር ኢትዮጵያ የመመለስ ጉዳይ ከዚህ የተለየ ሌላ አዲስ ወይም ድብቅ ምስጢራዊ ምክንያት የለውም። እንዲህ አይነቱ ውሳኔ ምትክ በሌላት አንድ ሕይወት ላይ እንደ መፍረድ ተደርጎ ሊታይ ይችላል። አዎን፣ በሀገርና በሕዝብ ጉዳይ ላይ የሚካሄድ ትግል ለውጤት እንዲበቃ ከተፈለገ ሕይወትን የማጣት ፈቃደኝነት ጭምር ይጠይቃል። እኔ ታጋይ ከመሆኔም በተጨማሪ ሕይወትን ሕይወት ያደረገው ሞት ነው የሚለውን የነ ማርቲን ሃይዲገር ፍልስፍና የምጋራ ሰው ስለሆንኩ መልአከ ሞትን እንደ አንድ የተፈጥሮ ረቂቅ ሕግ በጸጋ የተቀበልኩ ነኝ። እስካሁን የኖርኩትም ሆነ ወደፊት የምኖረው መብቴን በፍርሃት ለሌሎች አሳልፌ እንዳልሰጥና ራሴን ሆኜ እንድኖር የረዳኝን ይህንን የሕይወት ፍልስፍና መረዳት ይዤ ነው። ስለሆነም ይህንን ከልብ ያመንኩበትንና ኃላፊነት የወሰድኩበትን ውሳኔን ተከትሎ ለሚደርስብኝ ችግር ሊታዘንልኝም ሆነ ሊታዘንብኝ አይገባም እላለሁ። ስለ ውሳኔ ይህን ያህል ካልኩ ምናልባት ዳግም የመገናኘት ዕድል ላይኖረን ቢችል የሚለውን ስጋት ግምት ውስጥ በማስገባት አዲስም ባይሆን በዚህ ወቅት አንባቢ በተሻለ አጽንኦት ቢረዳው ብዬ የምመኛቸውን ጥቂት ጉዳዮች እንደሚከተለው አጋርቼ ለመሰናበት ልሞክር። 3. የወቅቱ ትግል ለአሸናፊነት ይበቃል? በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ከአገዛዙ ጋር እየተደረገ ያለው ትግል ከመቼውም ጊዜ በላይ ብዙ የህይወት፣ የአካል፣ የቁስና የሞራል ዋጋ እየተከፈለበት የሚገኝ ነው። በተለይም ጦርነቱ ከፍተኛ የጸጥታና ደህንነት ቀውስ ከመፍጠርም አልፎ ሰሞኑን በቡግና ወረዳ ተከስቶ እንዳየነው ህዝቡን በረሃብና በበሽታ እስከ መጨረስ የደረሰ አሰቃቂ ማህበራዊና ኢኮኖሚያዊ ምስቅልቅል እያስከተለ ነው። በእኔ እይታ ይህ የወቅቱ ትግል የቱንም ያህል ህዝባዊና ፍትሐዊ ቢሆንም ለዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም። በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለን አገዛዝም ሆነ ተዋግተን ነፃ እናወጣችኋለን የሚሉን አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለም። በእኔ እይታ አሁን በያዝነው የተሳሳተ መንገድ ከቀጠልን ሊመጣ የሚችለው ውጤት ሶስት ይሆናል። ግምቶችን ማስቀመጥ ይቻላል። የመጀመሪያው አገዛዙ ከምንገምተው በላይ ለብዙ ዓመታት በስልጣን ላይ ይቆያል። ሁለተኛው አገዛዙ በታጣቂ ኃይሎች ተሸንፎ በሌላ አምባገነናዊ አገዛዝ ይተካል። ሶስተኛው በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽ ሁኔታ በሀገሪቱ ይፈጠራል። በእኔ ግምገማና እይታ ቀድሞ የሚምጣ ዘግይቶ ከሶስት እጅ በላይ የመሆን እድል ያለው ሶስተኛው ማለትም መንግስት የለሽ ሁኔታ ይፈጠራል የሚለው የይሆናል ግምቴ ነው። የህዝቡ ትግል ከነዚህ ሶስት የማይፈለጉ ነገር ግን እውን የመሆን እድላቸው ሰፊ የሆነ ውጤቶች በተቃራኒ ስንመኘው የኖርነውን ዘላቂ መፍትሄ ሊያመጣ የሚችለው አንድ፣ ግልጽ በሆነ አስተሳሰብና አሻጋሪ አገራዊ የፖለቲካ አጀንዳ ከተመራ፣ ሁለት፣ ለትግሉ የሚመጥን ዕውቀት፣ ልምድና ስነ ምግባር ባላቸው ግለሰቦችና ድርጅቶች ከተመራ፣ ሶስት፣ ቢቻል ብሔር ተሻጋሪ በሆነ አገራዊ አደረጃጀት ካልተቻለም መለስተኛ የጋራ አገራዊ አጀንዳዎች ላይ መስማማት በቻሉ የድርጅት ጥምረቶች ከተመራ፣ አራት፣ ከምርጫ ተሳትፎ እስከ ህዝባዊ እምቢተኝነት የሚደርስ ጠንካራ ሰላማዊ ትግል በፍጥነት በሀገሪቱ ከተሞች ከተቀጣጠለ፣ አምስት፣ በስልጣን ላይ ያለው አገዛዝ በጠንካራ የህዝብ ትግል ተንዶ ለሐቀኛ የተኩስ ማቆም ድርድር ከተቀመጠና የወቅቱ ህዝብ ጨራሽ ጦርነቶች ከቆሙ ነው። ከዚህ ውጪ ጦርነት ሳይቆምና ችግራችንን በውይይትና በድርድር ለመፍታት የሚያግዝ አንጻራዊ ሰላም በሀገሪቱ ሳይሰፍን አሁን በተያዘው መንገድ ለዘላቂ አሸናፊነትና ውጤት የሚያበቃ ትግል ይኖራል ብዬ አላምንም። እነዚህን ቅድመ ሁኔታዎች ተከትሎ ሐቀኛና ሁሉን አቀፍ የውይይትና የድርድር ሂደት national dialogue ካካሄድን እሱንም ተከትሎ በአዲስና ሁሉን አቀፍ የሽግግር ሂደት transitional process ውስጥ ማለፍ ከቻለን ብቻ ነው አገሪቱንና ህዝቡን ከወቅቱ እየተላለቁ የመፍረስ አደጋ መታደግ የምንችለው። ቤንጃሚን ፍራንክሊን የጦርነት ጥሩ የሰላም መጥፎ የለም እንዳለው ጦርነት የጥላቻንና የቂም በቀልን አዙሪትን ከማስቀጠል በቀር ሰላምን፣ ፍቅርንና አብሮነትን ሊያዋልድ አይችልም። ቢበዛ ሊያስገኝ የሚችለው ውጤት ከአሁን በፊት በሀገራችን ደጋግሞ ሲሆን እንዳየነው አንድን አገዛዝ ጥሎ በሌላ አገዛዝ መተካት ነው። ታጣቂ ኃይሎች አልተገነዘቡትም እንጂ እሱም ቢሆን ከፍ ሲል ከተጠቀሱት አምስት ቅድመ ሁኔታዎች ውስጥ ቢያንስ የመጀመሪያዎቹ ሶስቱ ባልተሟሉበት ሁኔታ ሊሳካ አይችልም። ከሁሉም በላይ የሀገሪቱ የፖለቲካ ኃይሎች ሰላምን የታይታ ሳይሆን ቀዳሚና ልባዊ የጋራ አጀንዳችን አድርገን ሳንቀበል በጋራም ሆነ በተናጠል ለዘላቂ ውጤት መቼም ቢሆን ልንበቃ አንችልም። በድፍረት መነጋገር ካለብን የሀገራችን የፖለቲካ ችግር እንዲህ ዝንተ ዓለም መፍትሄ ርቆት የቀጠለው ሌሎች ሀገሮች ገጥሟቸው የማያውቅ ከባድና ውስብስብ ችግር እኛን ስለገጠመን አይደለም። ችግሮቻችን ግልጽና በቀላሉ ሊቆጠሩ የሚችሉ ናቸው። መፍትሄውም ያን ያህል ምጡቅ ሳይንሳዊ እውቀት የሚጠይቅ አይደለም። ይልቁንም ዋናው ችግር የኢትዮጵያ የፖለቲካ ልሂቃን ተገቢ የፖለቲካ መፍትሄን በመረዳትና በመተግበር ረገድ ያለን ብቃት እጅግ በጣም ከደረጃ በታች የሆነ፣ ከሁሉም በላይ የመደማመጥና የመግባባት ዴሞክራሲያዊ ባህል የሌለን መሆኑ ነው። መታበይ ተደርጎ አይታይና ከ1992 ዓ.ም ጀምሮ የቀድሞ ፓርቲያችን ኢዴፓ ያመላከታቸው የትግል ስልቶች ተቀባይነት አግኝተው ቢተገበሩ ኖሮ አገዛዙ ከአንድ የምርጫ ዘመን ያለፈ ዕድሜ ባልኖረው ነበር። ይህንን የምለው እንዲሁ በስሜት ሳይሆን ከረጅም ጊዜ የትግል ልምድና አሳማኝ ከሆነ ምክንያታዊ ግንዛቤ ተነስቼ ነው። ኢዴፓ በተመሰረተ በ5 ዓመት ጊዜ ውስጥ የሀገሪቱን ፖለቲካ ከየት አንስቶ የት እንዳደረሰው በተግባር የታየ ነው። ትግልን እየጠለፉ በማምከን የተካኑ የዕድሜ ልክ ሴረኛ የፖለቲካ ኃይሎች ባካሄዱት የአሉባልታ ዘመቻ ኢዴፓን ከህዝብ በመነጠል ያን ሂደት ባያኮላሹት ኖሮ የወቅቱ የሀገራችን ተጨባጭ ሁኔታ በሁለንተናዊ መመዘኛ ከዛሬ በብዙ ርቀት የተሻለና የተለየ በሆነ ነበር። ዛሬም ቢሆን መደማመጥንና መተባበር ብንችል የአገዛዙን ዕድሜ ከሚመጣው ምርጫ እንዳያልፍ ልናደርገው እንችላለን። ቢያንስ አዲስ አበባን ቀድመን ከእጁ ልንነጥቀውና ብዙ ቀጣይ አደጋዎችን ልንከላከልና ለላቀ ውጤት ምቹ ሁኔታ ልንፈጥር እንችላለን። አዋጭ አስተሳሰብ በእጃችን እስካለና ብሔር ተሻጋሪ ምክንያታዊ የሆነ ፓርቲ ከፈጠርን፣ ከዚያም በመለስተኛ የጋራ ሀገራዊ አጀንዳ የተጣመረ የፓርቲዎች ህብረት መፍጠር እስከቻልን ድረስ በሀገር ደረጃም አሸናፊ መሆን የማንችልበት ምንም አይነት ምክንያት የለም። ጥያቄው እንደ ተቃዋሚ ጎራም ሆነ እንደ ህዝብ ካለፈ ስህተታችን ተጸጽተን አዲስ አቅጣጫ ለመከተል ምን ያህል ተዘጋጅተናል የሚለው ነው። የሚያሳዝነው በዚህ ረገድ ወደፊት ፈቀቅ ያለ አቋም የለንም። አሁንም ለውጥ ለማምጣት የምንሞክረው አገዛዝን በአገዛዝ ከመተካት ባለፈ ዘላቂ መፍትሄ እንደማያመጣ ደጋግሞ በተረጋገጠና በአንጻራዊነት የአገዛዙ ጠንካራ ጎን በሆነው የጦርነት መንገድ ነው። በሰላማዊ ትግል ውጤታማነት ላይ ጥናት በማድረግ የሚታወቁት ኤሪካ ቼንዌዝና መሰል የምሁራን ሰላማዊ ትግል ከኃይል ተኮር ትግል ይልቅ ከ10 እጥፍ በላይ አዋጪ ስልት ስለመሆኑ የደረሱበትን የጥናት ውጤት በአብዛኛው የዓለም ክፍል ያሉ ሀገራት ተቀብለው እየተጠቀሙበት ነው። እኛ ግን ይህንን እውነት መቀበል ተስኖን በጦርነት አዙሪት እየተንገዳገድን መቀጠልን መርጠናል። ለዚህ ውድቀት ተጠያቂው አንድ ወገን ብቻ አይደለም። በህዝቡ ላይ ሁለንተናዊ የመብት ጥሰትና አፈና በመፈጸም ህዝቡ ጠመንጃ እንዲያነሳ ሆነ ብሎ ያስገደደው አገዛዝ ቀዳሚው ተጠያቂ ሲሆን፣ አፈናውን ሰላማዊ በሆነ ትግል በብቃትና በጽናት መገዳደር ተስኖን በቀላሉ ተስፋ ቆርጠን ጠመንጃ ለማንሳት የመረጥነው ዜጎች የሁለተኛው ደረጃ ተጠያቂዎች ነን። አገሪቱ አሁን ላይ ለገባችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻም አይደለም። ይልቁንም ተቃዋሚዎች ጎራ ካለፈው የራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪን መፍጠርም ሆነ ትግሉ የፈጠረውን መሪ መከተል የማይችል፣ ሐሳብ ማፍለቅም ሆነ የሌሎችን ሐሳብ መጠቀም የተሳነው፣ ወዳጅንና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያራዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆነ የተሳሳተ አቅጣጫን የሚከተል ደካማ ኃይል በመሆኑም ጭምር ነው። የዚህ ኃይል ተከታይ የሆነው የፖለቲካ ማህበረሰብም ማንም አፈጮሌ አቋሙን እንደ እስስት በየጊዜው እየቀያየረ ባሻው መንገድ የሚመራውና ብስልን ከጥሬ መለየት የተሳነው ደካማ ኃይል በመሆኑ ነው። የቱንም ያህል ውጫዊ ምክንያት ብንደረድር 33 ዓመታት ደካማና በህዝብ የተጠላ የምንለውን አገዛዝ በጫንቃችን ተሸክመን ለመኖር የተገደድነው ከአገዛዙ በላይ ተቃዋሚዎች በምክርም በመከራም የማንማር ደካሞችና ግብዞች በመሆናችን ነው። ዛሬም እየሞከርን ያለነው አዲስ ነገር ሳይሆን የ1966፣ የ1983፣ የ1997 እና የ2010 ዓመተ ምህረት ጥፋትን እንደገና ለመድገም ነው።
አመንም አላመንም ትግሉ የሚጠይቀውን ፈተና እኔን ጨምሮ ሁላችንም እንደ ትውልድ ወድቀናል። የዛሬ 20 ዓመት ባሳተምኩት የአረም እርሻ የተሰኘው መጽሐፌ ላይ እንዳልኩት የቱንም ያክል መራራ ቢሆንም ይህንን የሐቅ ኪኒን ሳንውጥ ተቃዋሚ ኃይሎች የአረም እርሻ ሆነን ከመቅረት በተለየ የትም መድረስ አንችልም። ኢትዮጵያውያን ከማንም በላይ ራሳችንን የነቃንና የበቃን አድርገን የምንመጻደቅ ቢሆንም ቀላል የማይባል የፖለቲካ ልምሻ ስላለብን ፖለቲካችን አዳጊ መሆን አልቻለም። 32 ዓመታት በውስጡ ሆኜ እንደታዘብኩት የመንግስትም ሆነ የተቃዋሚው ጎራ የፖለቲካ ብቃት ደረጃ በፍጥነት ቁልቁል እየወረደ ነው። በተለይም ከማህበራዊ ሚዲያ መስፋፋት በኋላ ፖለቲካው አደገኛ በሆነ የአሉባልታና የጥላቻ ወረርሽኝ ተጠልፎ አጠቃላይ ትርጉሙንና አቅጣጫውን ስቷል። በአጭሩ ፖለቲካችን አብሮነት የራቀውና ለአርነት የማይበቃ ሆኗል። ይህ ለምን ሆነ የሚለው ጥያቄ የራሱን ጥናትና ምርምር የሚጠይቅ ቢሆንም በእኔ እይታ ግን 27 ሲደመር 2 የሚለውን መጽሐፌን ልብ ይሏል። በጥቅሉ ከአመራር ድክመት፣ ከጦርነት ባህልና ከብሔርተኝነት ፖለቲካ ገዢ መሆን ጋር ተያይዞ የመጣ ውድቀት ነው። የፖለቲካ ማህበረሰቡ ከአክራሪ ብሔርተኝነትና ከጦረኝነት በስተቀር ማንንም የማያዳምጥ ሆኗል። በእኔ እይታ ከፍ ሲል የተጠቀሱትን አምስት መሰረታዊ ግብዓቶች በብቃት ማሳካት የሚቻለውም በስደት ትግል ሳይሆን በዋነኝነት አገር ውስጥ ግፍ እየተፈጸመበት ከሚገኘው ሕዝብ ጋር ሆኖ በሚካሄድ ጠንካራ ትግል ነው። በተለይም የአመራርነት ድርሻ እንዲኖረን የምንፈልግ ፖለቲከኞች ትግሉን መምራት የሚገባን ባህር ማዶ ተቀምጠንና የርቀት መቆጣጠሪያ ተጠቅመን ሳይሆን አገር ውስጥ ሆነንና የመስዋዕትነቱ ቀዳሚ ገፈት ቀማሽ በመሆን ነው። አሁን ላይ እንደሚታየው ዲያስፖራው በገንዘብ፣ በዲፕሎማሲ፣ በሐሳብና በመረጃ ፍሰት ትግሉን ከማገዝ ባለፈ የትግሉ ዋና አድራጊና ፈጣሪ ሆኜ ልቀጥል ካለ ግን ሚናው ከአጋዥነትም በተቃራኒ ችግር ፈጣሪ የመሆን እድሉ ሰፊ ነው። እንዲያውም አሁን ላይ እንደሚታየው በአሉታዊ ሚና የሚቀጥል ከሆነ ከመኖሩ ይልቅ አለመኖሩ ይመረጣል። አራት፣ እየተላለቁ ከመፍረስ መዳን እንችላለን? ከፍ ሲል የግድ መሟላት አለባቸው ተብለው የተዘረዘሩት አምስት ግብዓቶች መሟላት ያለባቸው ያለነሱ መሟላት ትግሉ ሊጠናከርና ለአሸናፊነት ሊበቃ ስለማይችል ብቻ አይደለም። ይልቁንም የወቅቱ ትግል በተገቢው መንገድና ፍጥነት ለአሸናፊነት ካልበቃ በስተቀር እየተላለቁ ከመፍረስ የማንድን በመሆኑ ነው። ከአሁን በፊት ሲሆን እንደታየው ችግሩ ያልተፈታን አገር ለመጪው ትውልድ ማውረስ ብቻ ሳይሆን ጭራሹኑ አገር የሚባለውን ማንነት ለትውልድ ማውረስ የማንችልበት ሁኔታ ሊፈጠር ይችላል። ይህ ለምን ይሆናል የሚለውን ጥያቄ በአግባቡ ለመረዳትም ቢያንስ ባለፉት 33 ዓመታት ብሔርተኝነትን በፖለቲካ ርዕዮትነት መጠቀም ከጀመርን በኋላ በሀገሪቱ የመጣውን ቀድሞ ያልነበረ ተጨባጭ ለውጥና የወቅቱን አገዛዝ በተለይም የጠቅላይ ሚኒስትር አብይን ልዩ ባህሪ በውል መገንዘብ ያስፈልጋል። 4.1 የብሔርተኝነት ፖለቲካና ኢትዮጵያ። ኢትዮጵያዊነት ምንድን ነው የሚለው ጥያቄ አወዛጋቢ መሆን ከጀመረና የተቃውሞ ተግዳሮት ከገጠመው ግማሽ ክፍለ ዘመን አልፏል። ዛሬም ድረስ ለጥያቄው ሁላችንንም የሚያስማማ ፍቺ የለንም። በእኔ እይታ ሊያግባባን ይገባል ብዬ የማምንበት ፍቺ ኢትዮጵያዊነት ብዝሃነትንና የጋራ ትስስርን የየራስም የጋራ ማንነት አድርጎ የመቀበልና በአንድ ሀገር ልጅነት አብሮ መኖርን የመውደድ ስነ ልቦና ነው የሚል ነው። ብዝሃነት ሲባል በሕዝቡ ውስጥ ያሉ የባህል፣ የቋንቋ፣ የሃይማኖት፣ የታሪክ፣ የአስተሳሰብ፣ የስነ ልቦናና የተለያዩ ማንነቶችን የሚመለከት ሲሆን የጋራ ትስስር ስንል ደግሞ በረጅም ጊዜ የህዝብ ለህዝብ መስተጋብሮች ምክንያት የተፈጠሩ የተለያዩ ብሔር ተሻጋሪ የሆኑና ከልዩነታችንም በላይ የበዙ የጋራ ማንነቶችን የሚመለከት ነው። ሊያስማማን የሚገባውና ህልውናችንን ለማስቀጠል የሚያስችለን የኢትዮጵያዊነት ትርጉም ሁለቱን የብዝሃነት የትስስር ማንነቶች እንደማይታረቁ ቅራኔዎች ሳይሆን እንደማይነጣጠሉ መስተጋብሮች አድርጎ የሚያይና የራሱ አድርጎ የሚቀበል ሊሆን ይገባዋል። ኢትዮጵያዊነት በስሜት ብቻ እንደ መንፈሳዊ እምነት እየተመለከ የሚቀጥል ማንነት ሳይሆን ምክንያታዊ የሆነ ፖለቲካዊ ትርጉም ያለውና በአንጻራዊነት ሁላችንንም የሚመስልና የሚገልጽ አስማሚ ማንነት ሊሆን ይገባል። ከ1983 ዓ.ም በፊት በሀገሪቱ የነበረውና ለብዝሃነታችን ተገቢ ትኩረት የማይሰጠው የኢትዮጵያዊነት አስተሳሰብ ድክመቶቹ እንዲታረሙም ሆነ ከብሔረሰቦች ጋር የተያያዙ የመብት ጥያቄዎች መልስ እንዲያገኙ ትናንትም ሆነ ዛሬ ትግል መደረጉ ተገቢ ነው ብዬ አምናለሁ። በኢትዮጵያ አንድነት ላይ ብቻ ትኩረት የሚያደርገውና ለልዩነታችንና ለውስጣዊ ቅራኔዎች ተገቢ ቦታ የማይሰጠው የኢትዮጵያዊ ብሔርተኝነት ተገዳዳሪ ኃይል ከገጠመውና ከስልጣን ጥያቄ አኳያም ተሸናፊ ከሆነ ቆይቷል። ቀላል የማይባል ማህበራዊ መሰረት ዛሬም ድረስ ያለው ቢሆንም አሁን ላይ በተግባር ማንነቱን ጠብቆ መቀጠል የቻለው ሰንደቅ ዓላማ፣ ዘፈንና ስነ ጽሑፍ ላይ ብቻ ነው ማለት ይቻላል። በውስን ባህልና ማንነት ተገድቦ የሚገለጽ ጠባብ ኢትዮጵያዊነት በዛሬዋና በወደፊቷ ኢትዮጵያ ቦታ የለውም። ሰፊ ብዝሃነት በውስጣቸው ባላቸው ኢትዮጵያን በመሰሉ አገሮች አገራዊ ብሔርተኝነትን ማራመድ ከጥቅም ይልቅ ጉዳቱ የበለጠ ያመዝናል። ስለሆነም የኢትዮጵያ ብሔርተኞች ራሳቸውንም ጭምር የሀገሪቱ ችግሮች አካል አድርገው ማየትና ከብሔርተኝነት ስሜት ራሳቸውን በማራቅ ልዩነትንና አንድነትን አጣምሮ የመቀበልና የመውደድ ባህሪን መላበስ ይጠበቅባቸዋል። ይህ እንደተጠበቀ ሆኖ ለኢትዮጵያ መኖርና መቀጠል ዋና መሰረት የነበረው ኢትዮጵያዊነት በውስጡ የነበሩ ድክመቶቹ ተፈትነውና ከፍ ሲልም የተገለጸውን አስማሚ ትርጉም ይዞ ተጠናክሮ መቀጠል ሲገባው በተቃራኒው በንዑስ ብሔር ብሔርተኞች እንዲላከክም የትርክትም ሆነ የተግባር ዘመቻ ሰለባ እንዲሆን መደረጉ ከባድ ታሪካዊ ስህተት ነው። ድክመቶቹን አርመን በአግባቡ ብናስቀጥለው ኖሮ ኢትዮጵያዊነት የሁላችንም የጋራ ህልውና ዋስትና እንጂ የማናችንም የተናጠል ችግርና ስጋት ሊሆን ባልተገባ ነበር። በብሔርተኝነት ላይ ትችት በማቅረብ የሚታወቁት ኤሪክ ሆብስቦምንና ፍራንስ ፋነንን የመሳሰሉ ምሁራን እንደሚሉት ብሔርተኝነት የተካረረ ልዩነትና ቅራኔን በመፍጠር አንድን ህዝብ በሌላ ህዝብ ላይ አነሳስቶ ስልጣንና ሀብትን ለመቆጣጠር በመሳሪያነት ጥቅም ላይ የሚውል ርዕዮት ነው። የውጭ ጥራዝ ነጠቅ ርዕዮት ሰለባ በመሆን ጤናማ የሆነውን የባህልና የቋንቋ ወይም የብሔር ማንነታችንን አውዳሚ በሆነ የፖለቲካ መሳሪያ በመቀየር አስተሳሳሪ ማንነታችንን በጣጥሰን ጥለነዋል። አሁን በእጃችን ላይ የቀረችው ስጋና ደሟ የሆነውን ኢትዮጵያዊነት ተነጥቃ በአጽመ ቅሪቷ ብቻ በመኖርና ባለመኖር መካከል እየተንገዳገደች የምትገኘው አገረ ኢትዮጵያ ነች። አገረ ኢትዮጵያም የግንባታ ሂደቷ ከመቆምም አልፎ በመቀልበሱ ምክንያት አሁን የምትገኝበት ደረጃ በከፍተኛ የህልውና አደጋ ቋፍ ላይ ነው። ዓለም አቀፍ ዕውቅና ኖሯት በሰላምና በካርታ ላይ ከመኖሯ በስተቀር ለህልውናዋ ዋስትና የሚሰጡ እጅግ ብዙ አስተሳሳሪ እሴቶቿን አጥታለች። በእኔ በኩል በ3 አስርት ዓመታት የፖለቲካ ትግል ጉዞዬ በርካታ የሚያጸጽትና የሚያስቆጩ የአስተሳሰብ ድክመቶች ነበሩኝ። ለምሳሌ ወደ ትግሉ በተቀላቀልኩበት ወቅት በህዝቡ ውስጥ ስለነበሩ የፖለቲካ ቅራኔዎች የነበረኝ የመረዳት አቅም ውስን ስለነበር ኢትዮጵያዊ ብሔርተኝነት ከድክመት የጸዳ አመለካከት አድርጌ የማይና በአንጻሩ ብሔር ነክ ጥያቄ የሚያነሱ ኃይሎችን በሙሉ አገር አፍራሾች አድርጌ የማይ ሰው ነበርኩ። ከእነዚያ ድክመቶች በመማር በሂደት ብዙ የአመለካከት ለውጦችን አድርጌያለሁ። ነገር ግን በአሳማኝ ምክንያት እስካሁን ሳልለውጥ ይዤ ከቀጠልኳቸው አቋሞች ውስጥ አንዱ የብሔርተኝነት ፖለቲካን የሚመለከት ነው። በተለያዩ የምርጫ ወቅት የክርክር መድረኮች ላይ ደጋግሜ እንደተናገርኩት የብሔርና የሃይማኖት ጉዳይን ለፖለቲካ ስልጣን መያዣነትና ለግዛት ባለቤትነት ጥያቄ በመሳሪያነት መጠቀም የመጨረሻ ውጤቱ እርስ በእርስ እየተላለቁ መፈራረስ እንደሚሆን ለአፍታም ተጠራጥሬ አላውቅም። መድሎት መጽሐፌን ልብ ይሏል። ምክንያቱም ዲሞክራሲያዊ ያልሆነ ማንኛውም ስርዓት ለማንኛውም አይነት መብት መከበር እንቅፋት ቢሆንም ብሔርተኝነትን በርዕዮትነት እንደማራመድ ለአገር አንድነትና ሰላም ብቻ ሳይሆን ለብሔር ብሔረሰቦች የእኩልነት መብት መከበርም ጸር የሆነ የፖለቲካ አመለካከት የለም። አንድ ኃይል ራሱን በአንድ ብሔር ስም አደራጅቶ ለፖለቲካ ስልጣን ከታገለና ስልጣን ከያዘ በኋላም የሁሉንም የሀገሪቱን ሕዝብ ጥቅምና ፍላጎት የሚያስጠብቅ የእኩልነት ስርዓት ሊመሰርት አይችልም። ብሔር የመሬት ወይም የግዛት ባለቤትነት ከሆነም ከዚያ ብሔር ውጭ ያሉ ዜጎች መጤና ሁለተኛ ዜጎች ተደርገው ከመታየት ሊድኑ አይችሉም። በሀገራችን በተግባር እየሆነ ያለውም ይሄው ነው። አልበርት አይንስታይን በጥሩ አባባል እንደገለጸው ብሔርተኝነት ጨቅላ ሕፃናትን እንደሚያጠቃ አደገኛ በሽታ ነው። እኔም በልጅነት ዕድሜ ወደ ትግሉ የገባሁትም ሆነ እስካሁን ድረስ በአስቸጋሪ የትግል ውጣ ውረድ ለማለፍ የተገደድኩት ይህንን አደገኛ የብሔርተኝነት በሽታ በመቀልበስ ረገድ የራሴን አንድ ጠጠር ለመጣል ባለኝ ፍላጎት ነው። የኢትዮጵያዊነትን መሸነፍ እንደ ጥሩ ውጤትና ድል በመቁጠር የሚኩራሩ የዘመናችን ብሔርተኞች ብዙዎች ሆነዋል። ይህ መኩራራታቸው የሚመነጨው ግን ብሔርተኝነት ሄዶ ሄዶ የአጥፍቶ ጠፊ ውጤት እንደሚያስከትል ካለመረዳት ነው። ጆን ግሬ፣ በርትራንድ ረስል፣ ሃናን አረንትና መሰል ጸሐፍት እንደሚሉት የብሔርተኝነት ትግል ሲጀመር በፍጥነት የሚያድግና የሚጠናከር ሲሆን በሂደት ግን በውስጡ በሚፈጥረው የጥላቻና የመከፋፈል አዙሪት ባልተቋረጠ ሁኔታ እየተበታተነና እየተዳከመ የሚሄድ ነው። ብሔርተኝነት በቆየና የበለጠ በተጠናከረ ቁጥር ሁልጊዜ የሚፈጥረው ሌላ ከሱ የባሰ ጠባብና አክራሪ ብሔርተኝነትን ነው። ከዚህ የተለየ ሌላ የአንድነት ዑደት የለውም። እድገቱ ቁልቁል ነጓጅ ሂደት ነው። አንድ ጊዜ የጋራ መተሳሰሪያችን ከሆነው ከኢትዮጵያዊነት ወይም ከዜግነት ማንነታችን መነቀል ከጀመርን በኋላ አሁን ላይ ንዑስ ብሔርተኞች ሲሉ እንደምንሰማው ከብሔር ማንነታችን አውርዳችሁ አድዋና ተንቤን፣ ወለጋና አርሲ ወይም ጎንደርና ጎጃም ወዘተ ብላችሁ አትከፋፍሉን ብሎ ሌሎችን ማማረር ትርጉም የለውም። እንዲህ አይነቱ አባባል የብሔር ፖለቲካን መነሻ እንጂ መዳረሻን አስቀድሞ ካለማወቅ የሚመነጭ ድክመት ነው። በዜግነት ደረጃ ያልጠበቅነውን መተሳሰር ወደ ብሔር ደረጃ ከወረድን በኋላ አስጠብቀን የማስቀጠል ዋስትና ሊኖረን አይችልም። አንድ ጊዜ የብሔርተኝነትን ፖለቲካ የተለማመደ ሕዝብ የራሴ የሚለውን አገር ከመመስረት ባነሰ በሌላ በማንኛውም አይነት ውጤት የመርካት እድል የለውም። ሁልጊዜም ብሶተኛ፣ ነጭናጫና ጠባጫሪ ሆኖ የሚኖር ነው። ታዋቂው ጸሐፊ ኤሪክ ሆፈር እንደሚለው ማንኛውም የግለሰብ መብት ለቡድን ጥያቄ አሳልፎ የሚሰጥ የቡድን እንቅስቃሴ ሕዝብን ለጊዜው በብሶት፣ በስሜትና በጥላቻ ከማነሳሳት ባለፈ አገርንና ስርዓትን በጋራ የመገንባትና የማስቀጠል ሚና የለውም። ባለፉት 33 ዓመታት በሀገራችንም ሆነ በአካባቢያችን ሲሆን እንደታየው የብሔር ነፃ አውጪ ድርጅቶች ዕጣ ፈንታ እየተበተኑ ከመሄድ የተለየ አልሆነም። የራሳቸውንም ሆነ ነፃ እናወጣዋለን የሚሉትን ሕዝብ ሕይወት ከመኖር ወደ አለመኖር ሲቀይሩት እንጂ ችግሩን ሲፈቱለት አልታዩም። የኦነግ፣ የብአዴን፣ የኦህዴድም ሆነ የ50 ዓመታቱ የህወሓት ብሔርተኝነት ጉዞ ለዚህ ጥሩ ማሳያ ይመስለኛል። ኢትዮጵያዊነት ብሔርተኝነትን በሀገር ደረጃ በፖለቲካ ርዕዮትነት ማራመድ ከጀመርን በኋላ በታሪካችን ታይቶ በማይታወቅ መጠን በሚሊዮኖች ስንፈናቀልና በጭካኔ ስንጨፈጨፍ በገሃድ እያየንም ዛሬም በሚያሳዝን ሁኔታ የተለየና አዲስ መፍትሄ ማሰብ አልቻልንም። በመረረ ጥላቻ፣ በአጉል እልህና ፉክክር ህሊናችን ስለተጋረደ የጅል ዘዬ ሁሌ አበባዬ እንዲሉ ዛሬም ብሔርተኝነት ወይም ሞት በማለት የጥፋቱን መንገድ የበለጠ አጠናክረን ቀጥለንበታል። ሰሞኑን እንደ አዲስ ብቅ ያሉትና ትኩረታችንን የሳቡት ወዳጆቼ አቶ ጃዋር መሐመድና አቶ ገዱ አንዳርጋቸው አዲስ የትግል ተነሳሽነት ማሳየታቸው በጎና ሊበረታታ የሚገባው ነው። ይሁንና የፖለቲካ ቅኝታቸው አሁንም በብሔርተኝነት ፖለቲካ ዙሪያ የሚያጠነጥን መሆኑና ብሔርተኝነት ለወቅቱ የሀገራችን የፖለቲካ ቀውስ አንዱና ዋነኛው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ እውቅና መስጠት አለመድፈራቸውን ስናይ ግን የመፍትሄውን ትክክለኛ አቅጣጫ ገና እንዳልያዝነው ያመላክታል። አንድ ህዝብ ሌሎች በብሔርተኝነት ተደራጅተውና ታጥቀው በማንነቴ ሲያጠቁኝ እኔም በብሔር ተደራጅቼና ታጥቄ ራሴን መከላከል ግዴታዬ ነው ብሎ ቢከራከር ክርክሩ ምክንያታዊ ነው ብዬ አምናለሁ። የብሔር ፖለቲካ ወይም የትጥቅ ትግል ለሀገር ጠቃሚ ነው ብሎ ዛሬም መከራከርና መስበክ ግን መብት ቢሆንም ከሌሎችም ሆነ ከራስ ታሪክ ያለመማር ችግር ነው። በእኔ በኩል የራሴ ማንነት አድርጌው የኖርኩትን ኢትዮጵያዊ ብሔርተኝነትን ጭምር የችግራችን አካል መሆኑን አምኜ እንደተቀበልኩት ሁሉ ሌሎችም የብሔር ብሔርተኝነት የችግራችን አካል መሆኑን አምነን የመቀበል ድፍረት ቢኖራቸው ጠቃሚ ይሆናል። ከልደቱ አያሌው አበቃው።